አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሱፍ ዩቲዩብ ተከታታዮች እንደምናችሁ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። ዛሬ ይዤላችሁ የምቀርበው ቪዲዮ ስለ ፕላስቲክ አሰራር ነው። ፕላስቲክ ኮርኒስ ስናሰራ ጭቃ ቤት ላይ ማወቅ ያለብን ነገሮች እና እንዲሁም ደግሞ በምን አይነት መልኩ ይሰራል የሚለውን ነው ይዤላችሁ የምቀርበው ማለት ነው። ውድ ተመልካቾቼ ዛሬ የምገኘው በደጋን ገርባ ደጋን ከተማ ላይ ነው እና እዚህ ገርባ ደጋን ፕላስቲክ ኮርኒስ ግድግዳ ቻክ እንዲሁም frame ዙረን በእንደዚህ አይነት መልኩ ያጠናቀቅነው ቤት ላሳያችሁ ወድጃለሁ ማለት ነው። እና ውድ ተመልካቾቼ ፕላስቲክ ኮርኒስ ማሰራት የፈለጋችሁ ቅድመ ሁኔታ ማወቅ ያለባችሁ፣ እንደገናም ደግሞ ሲሰራ በምን አይነት መልኩ መስራት እንዳለብን፣ እናም ደግሞ በዘመናዊ አይነት መልኩ ዲዛይን ለመስራት ጅፕሰም እንደ ጅፕሰም ኮርኒስ አስመስሎ dim light እንዲገባው እንዲሁም ደግሞ stock light ገመዶች እንደዚህ የማብሪያት ዲዛይኖች እንዲኖረው አድርጎ ለመስራት እናም ደግሞ መልኩ ውስጡንም እንደዚህ በሚያምር መልኩና ባሸበረቀ መልኩ እንዴት እንደሚሰራ ነው ማሳያችሁ ማለት ነው። እንደገና ደግሞ frame ሲታሰር ምን ያክል ጠንካራ እንደሆነ እሱንም የማሳያችሁ ይሆናል ማለት ነው። ውድ ተመልካቾቼ ይህን ቪዲዮ እስከ መጨረሻው ድረስ ትከታተሉ ዘንድ እነሆ ብያለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like ማድረጋችሁን አትርሱ። በረንዳው በዚህ አይነት መልኩ ተሰርቷል። እንደዚህ ዲዛይን ተከፋፍሎ ነው የተሰራው። እነዚህ የምትመለከቷቸው ጅፕሰም በጅፕሰም ተመርተው frame አለው። ውስጡ ላይ እንደዚህ dim light ይገጠምለታል። Dim light ሲበራ በጣም ነው የሚያምረው። የምትመለከቷት እቺ ቀይ color ያላት እሱ ጋር አካባቢ ላይ dim light አለው ማለት ነው። ከስር የምትመለከቱት frame ደግሞ ጅፕሰም ነው። ትልቅ frame zigzag frame ይባላል። በጣም ነው ይሄ የሚገርማችሁ ፕላስቲኩ እንዳይወርድ የመውረድ ባህሪ ቢኖረው እንኳን እንዳይወርድ በጣም ግጥም አድርጎ ይዘዋል ማለት ነው። እናም እዚህ መሀል ላይ ያለው ደግሞ እንዲሁ በዛው በተመሳሳይ አቻ ይይዘዋል ማለት ነው። ከእንጨት ጋር እየተጠለፈ ነው ቃጫና frame ኡ የሚያያዘው እና ይሄ ፕላስቲክ አሰርተን frame ማሰር አለብን ማለት ነው። Frame ካላሰርን ይወርቃል። እንደገናም ደግሞ እንደዚህ ከወደቀ ደግሞ እንደገና ለመስራት በጣም አስቸጋሪ ስለሚሆን frame ኡ ገድፎ ይዘዋል ማለት ነው። እንዳይወድቅ ገድፎ ይዝልናል። እስቲ ይሄ በረንዳ ስንሰራ ሙሉ ዙሪያውን የሰራ ነው። ዙሪያውን እስኪ ምን እንደሚመስል እንየውና ወደ ውስጥ አሳያችኋለሁ። ይሄ አሁን የምትመለከቱት በከበሮ ቤት ያለው ነው። ከበሮ ቤቱ ከግድግዳው ከፈፉ ድረስ ተሰርቶ ከዛን ደግሞ በ frame እንደዚህ ተሰርቷል ማለት ነው። ይሄ frame ኡ አሁን ቀለም ይቀባል። በምንፈልገው አይነት color ቀለም እንቀባዋለን። በጣም ነው የሚያምረው። እንደገናም ደግሞ ጥንካሬ ይኖረዋል ማለት ነው። ይሄ የምትመለከቱት ግድግዳው ኳርቲዝ ወይንም ደግሞ stone ም ሆነ ማንኛውንም ስራ ብንሰራው ከ frame ኡ ጋራ በጣም ያሳምርልናል ማለት ነው። ውድና የተከበራችሁ ተመልካቾቼ ይሄ ሳሎን ነው። ሳሎኑ በእንደዚህ አይነት መልኩ ሰርተነዋል። ትንሽ የሚገጣጠሙ frame ኦች ይቀራሉ። ይሄ የምትመለከቱት እንግዲህ ከስር ጣውላ color ኡ ዝቅታ ነው። 60 በ60 ነው። ከአሁን ቀደም ቪዲዮውን ሰርቼላችኋለሁ። ተገጣጣሚ ፕላስቲክ ነው። ተገጣጣሚው ፕላስቲክ እንደዚህ በዲዛይን ሲሰራ እንዴት እንደሚያምር ነው ማሳያችሁ ማለት ነው። አሁን እንግዲህ ገና ይሄ ትንሽ አንዳንድ ነገሮች የቀሩት አሉ። እሱም ዛሬ ይስተካከላል። ይሄ የምትመለከቱት የሳሎን ዲዛይን ውስጥ ላይ dim light አለው። ይሄ የምትመለከቱት ክፍት ክፍት ያለው ልክ dim light አለው። በውስጡ dim light ይቀበራል ማለት ነው። ሲበራ ልክ ይሄንን ይመስላል ማለት ነው።
እንግዲህ እንዳያችሁ ሳሎኑ በእንደዚህ አይነት ዲዛይን ተሰርቷል ማለት ነው። በጅብሰም በመሰል አይነት መልኩ ነው። ይሄ ተገጣጣሚው እንደነገርኳችሁ ተገጣጣሚ ፕላስቲክ ነው ብያችኋለሁ። 60 በ60 በሽቦ የሚታሰር ነው። በቢስማር የሚመታው ሳይሆን በሽቦ የሚታሰር ነው። ከአሁን ቀደም እዚሁ ቤት ላይ የእቃ አቅርቦት እንዲሁም ደግሞ ስለ ዋጋ ስለምናምን ሰርቼላችኋለሁ። አሁን ሰርተን ኮርኒሱን ሰቅለን ግድግዳ ቻክ አድርገን frame ሰቅለን ያለ ነው ማለት ነው። እንግዲህ ቀጣይ ላይ ደግሞ ለቀለም ተዘጋጅቷል። አሁን ይሄ ግድግዳውን አጽድተን ቀለም መቀባት ነው ማለት ነው። ቀለም ሲቀባ እንግዲህ ከኮርኒሱ ጋር የሚሄድ color አብረን መርጠን እንሰራለታለን ማለት ነው። እሱንም ቀለም ስንቀባ ቀለም እንዴት እንደሚቀባ የማሳያችሁ ይሆናል ማለት ነው። ውድ ተመልካቾቼ እንግዲህ እዚህ ጋር ከፕላስቲክ ኮርኒስ እና ከጅፕሰም ማንኛው ይሻላል፣ እንዲሁም ደግሞ ውበት የሚኖረው ማንኛው ነው፣ ጥንካሬስ የሚሆን ጠንካራ የሚሆነው ማንኛው ነው፣ ጭቃ ቤት ላይ ማንኛውን ስራ ብናሰራ ይጠቅመናል ያላችሁ አላችሁ። እስቲ እንግዲህ ይህንን ስራ ፕላስቲክ ኮርኒስ እና ጅፕሰም ስናወዳድር የፕላስቲክ ኮርኒስ እና ጅፕሰም እንግዲህ ብዙ አይነት ነገር ያለያየዋል። የሚያለያይበት መንገድ ፕላስቲክ ኮርኒስ ሲሰራ ቀላል ነው፣ ያን ያክል የሚከብድ ነገር የለውም። ሲቀጥል ደግሞ ፕላስቲክ ኮርኒስ አሁን ይሄ ተገጣጣሚው አዲስ የመጣ ነው። እስካሁን የምንሰራው በቢስማር ነው የሚመታው። ሞራሌ ተወጥሮ ሞራሌው የተወጠረው ላይ ቢስማር ነው የሚመታው። በትናንሽ ቢስማሮች ነው የሚመቱት። እሱ ሙቀት በሆነ ሰዓት የመውረድ ባህሪ ያለው፣ ቢስማሮቹ ይላላሉ፣ የመውረድ ባህሪ ያለው ሙቀት አካባቢ ላይ ያን ያክል ጥንካሬ የለውም፣ ይወርዳል። ይሄኛው ደግሞ ይሄ ተገጣጣሚው ፕላስቲክ እንግዲህ እንደምትመለከቱት እነዚህ ነጭ ብረቶች የምትመለከቷቸው ከላይ በሽቦ ታስረው ነው ያሉት ማለት ነው። ዝቅታ አለው። የምንፈልገውን ያክል ድረስ ዝቅ እንላለን። የምንሰራውን ዲዛይን ያክል ከኮርኒሱ ዝቅ እንላለን። ልክ ጅብሰሙ ከኮርኒስ የቤቱ ጣራ አለ አይደል? የቤቱ ጣራ ተሸካሚው ላይ ተረብርቦ እንጨት ጅብሰሙ እንደሚጠለፈው ይሄኛውም በእነዚህ በብረቶቹ ከላይ ከእንጨቱ ጋር እየተጠለፈ ነው የሚሰራው ማለት ነው። እንግዲህ እዚህ ጋር ልብ ማለት ያለብን ነገር ይህንኛው በሽቦ ነው ከላይ ተሸካሚ ጋር የሚታሰረው፣ ያንኛው ደግሞ በቢስማር የሚመታው ረዥሙ ይሄ እንትኑ ከ20 በ30 ምናምን ፕላስቲክ በቢስማር ነው የሚመታው ሞራሌ ላይ እና ተሸካሚው ላይ ሳይሆን ከሞራሌው ከተሸካሚው ወረድ ብሎ በሞራሌ ተወጥሮ ነው። እና እንግዲህ እዚህ ጋር የሚሰጠን ጥንካሬ ራሱ እዚህ ጋር ማግኘት እንችላለን ማለት ነው። ምክንያቱም በእንትን የተሰራ ከተሸካሚው ዝቅ ብሎ ሌላ የተሰራና ተሸካሚ ላይ የታሰረ እኩል ላይሆን ይችላል እና ይሄንኛው አሁን ፕላስቲኩ በሽቦ ስለሚታሰር ሽቦ በጣም ይጠቅማል ማለት ነው። በደንብ አድርጎ ስለሚይዝልን በጣም ጠንካራ ይሆናል፣ በጣም ይዝልናል። እና እዚህ ጋር እንግዲህ እንደምትመለከቱት ይሄ ተገጣጣሚ ፕላስቲክ ኮርኒስ ከጅፕሰም ጋራ ትንሽ የማቀራረብ ማለት ጥንካሬው ውበቱም ከጅፕሰም ጋር የመወዳደር ባህሪ አለው ማለት ነው። ከጅፕሰም ጋር ሙሉ ለሙሉ እንደ ጅፕሰም ባይጠነክር እንኳን ውበቱም ጥንካሬውም ወደ ጅፕሰም ጋር ትንሽ ይቀራረባል ማለት ነው። ምክንያቱም እንደዚህ በምታዩት መልኩ በዲዛይን መስራት ይቻላል። እንደገናም ደግሞ ሽቦውን ስንጠልፍ ታስሮ ብረቶቹ እንግዲህ ከአሁን በፊት አሳይቻችኋለሁ። እነዚህ ብረቶች በሽንቁሩ ታስረው ሽቦ ታስሮ ከተሸካሚ ጋር ስለሆነ የሚታሰረው ሽቦ ካልተበጠሰ ይሄ ሊወርድ አይችልም ማለት ነው። በጣም ይዘዋል። ጠንካራ ነው ብረቱ እንዳሳየኋችሁ በጣም ባለፈ ማሳይቻችኋለሁ። ይሄ ፕላስቲኩ እዚህ ጋር ስለሆነ የሚያርፈው ማስቲሽም እዚህ ጋር ይዘዋል እንዳይንቀሳቀስ እና እዚህ ጋር እነዚህ ብሶች ላይ እያንዳንዱ ላይ ሽቦ ከተሸካሚ ጋር ስለሚታሰር ሊወርድ አይችልም ማለት ነው። እዚህ ጋር ደግሞ የፕላስቲኩ ክብደት ቀላል ስለሆነ ይሄንን ብረት ሊለምጠውም አይችልም። እንደገናም ደግሞ ሊወርድም አይችልም ማለት ነው። ይሄ ከላይ ያለው ሽቦ ካልተበጠሰ በጣም ጠንካራ ነው። ሽቦ እጥፍ ተደርጎ ስለሚታሰር በደንብ ስለሚታሰር አይወርድም ማለት ነው። በጣም ጠንካራ ነው። እንደገናም ደግሞ ከተሸካሚ ጋር ስለሆነ ቤቱ ካልተንቀሳቀሰ ወይም የቤቱ እንጨት ካልተቆረጠ ይሄ ለብቻው እንትን ብሎ ሊወርድ አይችልም። ጅፕሰም ኮርኒስ ከባህሪው እጅግ በጣም ዘመናዊ ስራ ነው ማለት እኔ ለስራው በቃ ማለት ለጅፕሰም ስራ እኔ ራሱ ቃላት ሰጥቼ ልገልጠው አልችልም። በጣም ከምታስቡ በላይ በጣም ጠንካራ ነው። እናም ደግሞ ውበትም አለው። ጅፕሰም እንግዲህ አሰራርና ስራ ነው የሚጠይቀው። በደንብ አድርጎ ሊሰራ ነው የሚጠይቀው እንጂ ለጥንካሬ ይወርዳል፣ እንደዚህ ደግሞ ይሰነጠቃል ምናምን ብዙ አይነት ጥያቄዎች አሉ። እንግዲህ የሚሰነጠቅበት ባህሪ አንዳንዴ joint ላይ መገናኛው ላይ ቃጫ ያለመልበስ፣ እንዲሁም ደግሞ ቃጫ ማለት ይሄ ነው። ጅፕሰም የፈለገ ያክል ቢወፍር ምንም የሚጠቅመው ነገር የለም።
ይሄ ከሌለው ባዶ ነው። ይሄ በደንብ መደረግ አለበት። ሲመረትም ሆነ ላይ ሲሰራ በደንብ ተደርጎ መጠለፍ አለበት። Joint ኡ ላይም እንዲሁ መደረግ አለበት ማለት ነው። ከዛ አበደን መቼም ቢሆን አይተረክም፣ አይሰነጠቅም ማለት ነው። እና ደግሞ እንግዲህ ከግድግዳ ደግሞ ብዙ አይነት እንትኖች ይኖራሉ። ግድግዳ ላይ የመሰንጠቅ፣ ትራክ የማድረግ እንዲሁ ደግሞ ከግድግዳው የመልቀቅ የመነፋት ምናምን ባህሪ ያመጣል። እሱ ደግሞ የሚነፋው ጭቃ ቤት ከባህሪው አፈር ስለሆነ ጭዱ ይሄ ጭዱ ልስን ምናምን በተደረገ ጭዱና አፈሩ ሲብላላ የቆየ ሲሄድ የጅፕሰሙን ኬሚካል እየዛገ ይሄዳል ማለት ነው። የሲሚንቶም ሆነ የጅፕሰሙ ኬሚካሉ እየዛገ ስለሚሄድ የመነሳት ባህሪ ያለው ማለት ነው። እሱ ደግሞ የሚነሳው እንትን ነው። ይሄ ጅፕሰሙ ይወፍርና ግድግዳው ላይ ይከብዳል፣ ወደኋላ የመሳብ ባህሪ ያለው። ብዙ ጊዜ ግድግዳ ላይ ጅፕሰም ሲነሳ ነው የምታዩት። ይተረካ ምናምን የምትሉት ግድግዳ ላይ ያለው ነው። ብዙ አብዛኞቻችን ስለ ጅፕሰም ትኩረት ስላለን የአይነት ባህሪ ነው። ያ እንዳይሆን ደግሞ ሰጋቱራ እንዲያሳየኋችሁ ቀደም ብዬ ሰጋቱራ ተሞልቶ ነው እንደዚህ ቻክ የሚደረገው ማለት ነው። በዚህ ነው ቻክ የሚደረገው። ሰጋቱራ እንግዲህ የሚጠቅመን ለምንድን ነው የሚለው ነው ዋናው ነጥብ ማወቅ ያለብን ነገር። ሰጋቱራ የሚጠቅመው ለምንድን ነው? ሰጋቱራ የሚጠቅመን እንግዲህ ቤታችን አሁን አብዛኛውን ስንሰራ ጭቃ ሲመረጥ ያን ያክል level አይመጣም። አባጣ ጎርባጣ እንዲሁም ደግሞ እንደዚህ የተወላገደ ነገር አለው። እሱን ሙሊት ይጠብቅልናል። እንደገናም ደግሞ ቤቱ ጀሶ እንዳይበዛ ማቴሪያሎችን እንዲቀንስልን ሰጋቱራ ከተሰጠ ሰጋቱራና ጀሶ እየተቀላቀለ ቻክ የሚደረገው እሱ ሲሰጥ ጀሶ አይበላም፣ ሙሊቱን ይጠብቅልናል። እንደገናም ደግሞ የመልቀቅ ባህሪ የመያዝ ባህሪ ያለው እሱን ግድግዳው ላይ አጣብቆ የመያዝ ባህሪ ያለው ማለት ነው። እንግዲህ እንጨት ነው፣ ከእንጨት ፍቅፋቂ ነው የምንሰራው። የእንጨት ፍቅፋቂ ደግሞ ሊበሰብስ ወይንም ደግሞ እንትን ሊል ስለማይችል ጀሶ ጋር ስለሚዋሃድ በጣም አጣብቆ ይዘዋል ማለት ነው። እና እንግዲህ ቤት ላይ ትራክ አደረገ የምትሉ ጀሶ እንዳይወፍር ሰጋቱራ በደንብ አድርጎ ከተሰጠ ጀሶ አይበዛም፣ ሰጋቱራውን የሚሞላው ማለት ነው። ከዛ ጀሶ ስስ ይሆናል፣ ምንም አይሆንም፣ አይተረክም ማለት ነው። እንግዲህ ስለ ጅፕሰም ይህን ማብራሪያ ከሰጠኋችሁ እንደዚህ class ኦቹን በምን አይነት ዲዛይን እንደሰራናቸውና እንዴት እንደተሰሩ እነሱን ላሳያችሁና ወደዚህ ጋር ስንመጣ ይቺ ኮሊደር ናት። ኮሊደር እንግዲህ ኮሊደር ማለት መተላለፊያ ነው። ወደ የትኛውን ቦታ የሚያንቀሳቅስ ነው ማለት ነው። ውድ ተመልካቾቼ እዚህ ጋር ጅፕሰም ኮርኒስ ነው ያደረግናት። ለምን ጅፕሰም ኮርኒስ አደረጋችሁ እዚህ ጋር ፕላስቲክ ኮርኒስ አልሰራችሁም ነበር ወይ የምትሉን ትኖራላችሁ። እዚህ ጋር ጅፕሰም ኮርኒስ ያደረግነው እንትን እንግዲህ ብዙ ጊዜ ማብሪያት ገመድ ሊበላሽ ይችላል ወደፊት እና እንደዚህ መግቢያ መውጫ እዚህ ጋር ነው የሚሆነው። ኮልደር ላይ ባደረግን ሰዓት ፕላስቲክ ቢሆን አሁን እቺ የምትመለከቷት ክፍት ቦታ በቦርድ ትዘጋለች፣ በጅፕሰም ዝግት ትላለች። ሲፈለግ ብድግ ተደርጎ ይወጣሉ። ሲወርዱ ደግሞ ቲወርድ ክድን ትላለች ማለት ነው። እዛው ላይ አታስታውቅም። እዛው ላይ በስነ ስርዓት ተደርጎ ትከደናለች። እና እዚህ ላይ ይህንን ጅፕሰም ያደረግነው ሰዎች እንግዲህ ማብሪያት ገመድ ማብሪያት ስናስተካከል ውጭ ላይ ገብተን ማብሪያት ብልሽት ቢያጋጥም እንዲሁም ደግሞ ኮርኒስ ላይ አንዳንድ ነገር ቢፈጠር በዚህ ወጥተን ማስተካከል ልንችል ዘንድ ይህን ክፍት አድርገናል። እና ይህንን ፕላስቲክ ያላደረግነው ብዙ ጊዜ ስንወጣና ስንወርድ ጫና ልናደርስበት እንችላለን። የመረገጥ እንዲሁም ደግሞ ስንወጣ የሆነ እንደዚህ ምናምን ለመውጣት ምናምን በምንታገልበት ሰዓት ልንይዘው እንችላለን። እና ፕላስቲኩ ያን ያክል ይሄ ፕላስቲኩ ስንወጣ እንደዚህ ብንይዘውም ስስ ስለሆነ የመሰበር ባህሪ ያለው እንደዚህ እንደምትመለከቱት ብንረገጠው እንኳን ብረቶቹ የሚይዙት ጫፍና ጫፍ ስለሆነ እዚህ ጋር ብንረገጠው እንኳን የመተርመስ ባህሪ ያለው ማለት ነው። እንደዚህ ይሰበራል። ይሄንን ይቋቋም ዘንድ ነው ጅፕሰም ያደረግነው ማለት ነው። ጅፕሰሙ ሰውም ረገጠው እንደዚህ የሚያዙትም ምንም አደረጉት በጣም ጠንካራ ስለሆነ ምንም የሚሆን ነገር የለም ማለት ነው። ጅፕሰሙ ማለት ይሄ ነው። ይሄንን ያደረግነው ይሄ እንግዲህ ቃጫ ከላይ ሁሉም ቦታ ስለሚይዘው ከኮርኒሱ ጋር ስለሚጠለፍ ምንም የሚሆን ነገር በጣም ጠንካራ ነው። እንደዚህ ብንረገጠው ራሱ እንደምትመለከቱት በጣም ጠንካራ ነው እና ይሄንን ኮሪደሩን ጅብሰም ያደረግነው ለዚህ እንዲመች ነው ማለት ነው። ለወደፊት ዘላቂ የሆነ ቤታችን ነገን ላይ ዛሬ ሰርተን ነገን የተበላሸ ስራ እንዳይሆን ነገን አስበን ስለምንሰራ በእንደዚህ አይነት መልኩ ሰርተናል ማለት ነው። ውድ ተመልካቾቼ እንግዲህ ቤታችሁን ስታሰሩ፣ ፕላስቲክ ስታሰሩ መውጫ መግቢያ ላይ ጅብሰም ብታሰሩ፣ ጅብሰም ኮርኒስ ብታሰሩ ይጠቅማችኋል ብዬ አስባለሁ ማለት ነው። ለምን እሱም እንደዚህ ሰዎች ሲወጡ ምን ሲሉ ፕላስቲኩን ሲረገጡት እንዳይወርድባችሁ ይረዳችኋል ማለት ነው። ወደዚህ ቀጥታ ስንመጣ መኝታ ቤት ናት። መኝታ ቤቷ እንደምታዩት ሽክ እጥን ምጥን ሽክ ባለች ዲዛይን የተሰራችው በጣም የምታምረው እንግዲህ ዙሪያውን frame አለው። የምትመለከቱት frame ታስረዋል። መሀል ላይ ደግሞ frame ኦች አሉ። Shadow ይገባል። መሀል ላይ dim light አለው። ዋና አምፖል አለ። እሱንም ገጣጥመን የምናሳያቸው ይሆናል በቅርብ ኢንሻአላህ። ከስር የምትመለከቱት ፕላስቲኩን ቆርጠን ነው ያወጣለት ማለት ነው። ዲዛይን እንዲወጣለት ቆርጠን ያወጣ ነው። ከስር ያለው እንደምትመለከቱት በ frame ግጥም አድርጎ ይዞታል። የትም ሊወርድ አይችልም ማለት ነው። ከወዲህም በኩል ደግሞ ራሱ ላይ ያለው ሽቦ አለው። ከሽቦ ለጥቆ ደግሞ ጅብሰም አለው ማለት ነው። ጅብሰሙ ከላይ ከእንጨቱ ጋር ተያይዞ ነው የታሰረው። ያኛው frame የዚህኛውን ይዛል። ከዚህ ከዳር ያለው ደግሞ ከወዲህኛው ያለውን frame ፕላስቲክ አብሮ ይዛል ማለት ነው። እና ሁለቱም ሽቦም ይዞታል፣ ጅብሰምም ይዞታል ማለት ነው። ወደ የትም አይንቀሳቀስም፣ አይወርድም። በጣም እንዳይወርድ ይረዳናል ማለት ነው። Frame ፕላስቲክ አሰርተን frame ማሳሰር አለብን። Frame ካልታሰረ ይወርዳል። ይቺ ደግሞ የምትመለከቷት diamond design ናት። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ በ comment አስቀምጡልን። እንዲሁም ደግሞ የተለያየ አይነት ስራዎችን ማሰራት የፈለጋችሁ በውስጥ መስመር አናግሩን። ፕላስቲክ፣ ኮርኒስ፣ ጅብሰም፣ ቻክ እንዲሁም ደግሞ ሙሉ ለሙሉ ቤቶች ግንባታ ማሰራት የፈለጋችሁ እኛን ማናገር ትችላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።